አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ሆይ? የዛሬው ቪዲዮ ደግሞ ምንድን ነው የሚሆነው መሰላችሁ? በህልም ነጭ ሽንኩርት ነው። እንግዲህ ከዚህ በፊት ስለ ቀይ ሽንኩርት ሰርቻለሁ። በእርግጥ በቀይ ሽንኩርት ዙሪያ ቪዲዮ ሰርቻለሁ። ነጭ ሽንኩርትን ከመሀል አጠቃልያለሁ ማለት ነው። አንዳንድ ነካ ነካ አድርጌያለሁ፣ ግን ራሱን ችሎ በነጭ ሽንኩርት ዙሪያ አልሰራሁም ቪዲዮ የነበረው። ዛሬ ይዤላችሁ ቀርቤያለሁ ማለት ነው። Like አድርጉ፣ subscribe አድርጉ፣ share ማድረጋችሁን እንዳትረሱ። ወደ ህልሙ እንገባለን። ይሄ ራሱን የቻለ ነጭ ሽንኩርት በአጠቃላይ ጥሬ፣ የበሰለ፣ የተፈጨ ምናምን ራሱን የቻለ ሰፊ ቪዲዮ ነው። ተከታተሉ ማለት ነው እስከ መጨረሻው ድረስ። እሺ፣ ማንኛውም ህልም አላሚ ጥሬ ነጭ ሽንኩርትን ሲመገብ ካየ፣ ጥሬ ማለት ነው። ይህ ማለት በአንዳንድ ባህሪ ወይም በአሳዛኝ ቃል ምክንያት ከማህበራዊ አካባቢ ውድቅ ወይም መገለል ያጋጥመዋል። ይሄ ህልም አላሚ ጥሬ ሽንኩርት ሲመገብ የተመለከተ ህልም አላሚ አንዳንድ መጥፎ ቃላቶችን ስለሚናገር እንዲሁም ደግሞ መጥፎ ባህሪ ስላለው በዙሪያው ባሉ ሰዎች ወይም በአካባቢው ባሉ ሰዎች መገለል እንደሚያጋጥመውና ሰው እንደማይቀርበው ያመላክታል ማለት ነው። በተቃራኒው ደግሞ ነጭ ሽንኩርትን ከበሰለ ወይም ደግሞ ከተጠበሰ፣ ያኔ ቅድም ምንድን ያልነው የጥሬ ነጭ ሽንኩርት ሲበላ ነው። የዛ ተቃራኒ ደግሞ የበሰለ ወይም ደግሞ የተጠበሰ ነጭ ሽንኩርት ሲበላ ከተመለከተ ማንኛውም ህልም አላሚ የዚህ ፍቺ ምንድን ነው? ፈውስንና እፎይታን እንዲሁም ደግሞ መልካም ዜናን እንደሚሰማ ያመላክታል ማለት ነው። ፈውስን ያገኛል፣ እፎይታን ያገኛል። ምክንያቱም የበሰለና የተጠበሰ ስለሆነ ማለት ነው። የቅድሙ ግን ጥሬ ሲበላ ስለነበረ በባህሪው ምክንያት በጸባዩ ምክንያት ከሰዎች ዘንድ እየተገለለ እንደሆነ ያመላክታል ማለት ነው። እሺ፣ ሌላኛው ሶስት አራት ፈቺዎች ናቸው። አንድን ህልም ሁለት ሶስት እንደዚህ አይነት ፈቺዎች ናቸው። አንዱ አንድ ይፈታል፣ አንዱ አንድ ይፈታል። ሌላኛው ህልም አላሚ ደግሞ ምን ብሎ ፈቷል? ነጭ ሽንኩርትን። ነጭ ሽንኩርት በህልም ውስጥ ሲታይ በህጋዊ መንገድ ያልተገኘ ገንዘብንም ያሳያል ብለው ፈተውታል። ነጭ ሽንኩርትን ማለም ማለት ነው። ነጭ ሽንኩርትን በህልም መብላት ለመጥፎ ቃላት ወይም የውሸት ውዳሴ ንግግር ሊሆን እንደሚችል ይታመናል ብሎ ፈተውታል። ለምን? እዚህ ጋር እኔ ምንድን ነው ማብራራላችሁ፣ ነጭ ሽንኩርትን በህልም ሲበላ አንድ ሰው ወይም መጥፎ ቃላት ተናጋሪ ነው ወይም ደግሞ ሰውን ይደልላል በውሸት ቃላት። ወይ አንተ እኮ እንዲህ ነህ፣ አንተ እኮ እንዲህ ነህ አለ አይደለ? የውሸት ቃላት ሰውን መጀንጀን ነው የሚባለው። መጀንጀን፣ ማታለል። ትክክለኛ እኮ አይደለም የሚናገረው ቃላት፣ እየፎገረው ማለት ነው። መፎገር፣ ሰውን እንደሚፎግር ወይም ደግሞ ትክክለኛ ባልሆነ ቃላት እንደሚፎግር ወይም እንደሚጀነጅን ያመላክታል ማለት ነው። ጥሬ ነጭ ሽንኩርትን መብላት ከመጥፎ ስም ጋር የተቆራኘ ነው። ማንኛውም ጥሬ ነጭ ሽንኩርት ስትመገቡ ካለማችሁ ህልም ሰዎች እናንተን በመጥፎ ስም እንደሚያነሳችሁ ወይም ደግሞ መጥፎ ባህሪ ሊኖራችሁ እንደሚችል ያመላክታል። በአጠቃላይ ፍቺው መጥፎ ስም ጋር ይያያዛል ማለት ነው። በሌላ በኩል በህልም ውስጥ የተቀቀለ ነጭ ሽንኩርት መብላት የንስሐ ምልክት ነው። ኃጢአትን ማስወገድንም ያመላክታል። የተቀቀለ ከሆነ፣ ጥሬ ከሆነ ግን አንድ ሰው የሚናገረው መጥፎ እንዲሁም ደግሞ መጥፎ ስም እንዳለው ብለናል። እሺ፣ የተጠበሰ ወይም ደግሞ የተቀቀለ ነጭ ሽንኩርት መብላት በቀላሉ ትንሽ ገንዘብ ለማግኘት ወይም ጠቃሚ ሕክምና ለማግኘት ያመላክታል። እንደዚህም ይፈታል ማለት ነው። ነጭ ሽንኩርት ስትበሉ፣ የተጠበሰ የተቀቀለ ስትበሉ ካለማችሁ ምናልባት ትንሽ ገንዘብ እንደምታገኙ ወይም ደግሞ ለሆነ ትንሽ ህመም ታማችሁ በዛ ህመም ሕክምና እንደምታገኙ ያመላክታል። ሼክ ናቡሊስ የተባለው ህልም ፈቺ ደግሞ ሽንኩርትን በህልም መብላት ለታማሚዎች ብቻ ጥሩ ፍቺ አለው። ምክንያቱም ከበሽታቸው ይፈወሳሉ፣ ይድናሉ። ከዛ በተረፈ ግን ለነጭ ሽንኩርት ከባድ ጭንቀትንና ሀዘንን ሊያመላክት ይችላል ብለው ፈተውታል ማለት ነው። ይሄኛው ህልም ፈቺ ደግሞ ለታመሙት ነጭ ሽንኩርት ሲበላ ላየ ታማሚ ፈውስና ድነትን መዳንን ሲገልጽ፣ ለሌሎች ደግሞ ምን ይሆናል? ከባድ ጭንቀትንና ሀዘንን ሊያመላክት ይችላል ከታመሙት ሰዎች ውጭ ይህን ካለሙ ማለት ነው። እሺ፣ ሌላ ደግሞ ነጭ ሽንኩርትን ከቀይ ሽንኩርት ጋር ቀላቅላችሁ በህልም ማየት ወይም ነጭ ሽንኩርትና ቀይ ሽንኩርት አንድ ላይ በህልም ማለም ከተዋረዳችሁ ወይም ደግሞ ለቅሌት ከተጋፈጣችሁ በኋላ በሰዎች መገለል ማለት ነው ማለት ነው። እንግዲህ ፍቺው ይሄ ነው። ቀይ ሽንኩርትና ነጭ ሽንኩርትን አንድ ላይ ካለማችሁ የሆነ ውርደት የሆነ ቅሌት ይደርስባችኋል። በዛ ቅሌታችሁ በዛ ውርደታችሁ ደግሞ ሰዎች ያገሏችኋል ማለት ነው። በህልም ነጭ ሽንኩርትን ከመሬት ላይ እየነቀለ እንደሆነ ያለመ ህልም አላሚ ተተክሎ ነጭ ሽንኩርትን ከመሬት ላይ ስትነቅሉ እንደሆነ ካያችሁ ይሄ ፍቺ ራሱን ከዘመዶች ህልም አላሚው ዘመዱ ራሱን ያጋልጣል፣ ለዘመዶች እንዲጎዱት ራሱን ያጋልጣል ማለት ነው። ያኔ ማንኛውም ዘመድ የሱ ቅርብ ዘመድ ነኝ ብሎ የሚያስባቸው በሙላ ዘመዶቼ ናቸው ብሎ ስለሚተማመን አይጠነቀቅም፣ ራሱ ይጋለጣል፣ ለዘመዶቹ ጉዳት ይጋለጣል ማለት ነው። እንግዲህ ምንድን ነው ደግሞ የዘመድ ጉዳት ካላችሁ፣ ለምሳሌ አንዳንድ ጊዜ ብር ዘመዴ ነው ብላችሁ ብር ታስቀምጣላችሁ አማና። የዛን ጊዜ ያንን እምነት ጣስ አድርገው የገዛ ዘመዳችሁ ብር ይበላችኋል። ይሄ ራሱ ጉዳት ነው። አምናችሁ መከዳት እንደዛ። ስለዚህ ነጭ ሽንኩርት ስትነቅሉ ከመሬት ላይ ካለማችሁ እናንተ ሳትጠነቀቁ ዘመድ ይጎዳችኋል ማለት ነው። አንዲት ያላገባች ወጣት ሴት የተቀቀለ ነጭ ሽንኩርትን ስትበላ በህልም ካየች፣ ያላገባች ልጅ ማለት ነው። ይህ ህልም ፍቺው በህይወቷ ውስጥ መረጋጋቷን ያሳያል። እንዲሁም ደግሞ የደህንነት ስሜት እንዳላት ያሳያል። በሌላ በኩል በህልሟ ጥሬ ነጭ ሽንኩርት እየበላች ከሆነ ግን ይህ በማህበራዊ ጫናዎች ሳቢያ ሊገጥማት የሚችሉትን ችግሮች ያመላክታል። ለምሳሌ በትዳሯ ላይ የሚነሱ ጥያቄዎችን አታገቢም እንዴ፣ ምነው ዘገየሽ ምናምን እየተባለ ማለት ነው። የማህበራዊ ማለት በዙሪያ ባሉ ሰዎች ጫና ምክንያት የሚመጣባትን ችግር ይገልጻል ማለት ነው። ያላገባች ሴት ልጅ ነጭ ሽንኩርት ጥሬውን ስትበላ ካየች ሰዎች በሆነ በሀሳብ በወሬ ጫና ይፈጥሩባታል። ለምሳሌ በትዳሯ አለ ለምሳሌ በትዳሯ ዘገየሽ፣ አላገባሽ ምናምን እንዲህ አይነት ወሬ ችግሮች፣ ጫናዎች ይፈጠርባታል። አንዳንድ ጥያቄዎች ለምን አላገባሽም፣ ለምን እከሌ ነው ወይ የምታገቢው፣ እንደዚህ አይነት ነገር ማለት ነው። እንዲሁም ደግሞ ምናልባት በስራዋም በሚያጋጥማት ወደፊት በሚመጣው ስራ በሱም አንዳንድ የምታደርጋቸው ላይ ውሳኔዎች ላይ የሰዎች ጫና ወይም ጣልቃ ገብነት በመግባት ጫና ሊፈጥሩባት ይችላሉ። በራሷ በገዛ ስራዋ እኮ ነው። አንዳንድ ውሳኔዎችን ስታስተላልፍ እዛ ላይ ጫና ሊገጥማት ይችላል። ነጭ ጥሬ ሽንኩርት ስትበላ ከተመለከተች። አንዲት ያላገባች ነጠላ ሴት ልጅ ወይም ደግሞ ነጠላ አትበይ ብላችሁኛል። ብቻ ያላገባች ሴት ልጅ ነጭ ሽንኩርት እየቆረጠች በህልሟ ካየች ይህ ግቧን ለማሳካት የምታደርገውን ጥረት ያመላክታል። ነጭ ሽንኩርት እየከተፈች ማለት ነው፣ እየቆረጠች ያሉት እነሱ ናቸው። ነጭ ሽንኩርት ስትከተፍ በህልሟ ካየች ያላገባች ሴት ግቧን ለማሳካት ጥረት እንደምትጥር ወይም ደግሞ የሚፈለገውን መስዋዕትነት እንደምትከፍል ስኬት ላይ ለመድረስ ያመላክታል ማለት ነው። ነጭ ሽንኩርት እየላጠች ከሆነ ደግሞ ይህ የሚያሳየው የወደፊት ህይወቷን በልበ ሙሉነትና በቆራጥነት እቅድ በማውጣትና ስኬታማ የሚሆን በመሆን መሰናክሎችን በማሸነፍ ችሎታዋን እና እምነት እንዳላት ያመላክታል ማለት ነው። ነጭ ሽንኩርት ስትልጥ ያላገባች ሴት ካለመች ቆራጥ ናት። የሆነ እቅድ አውጥታ በዛ እቅድ ላይ ያችን እቅድ ታሳካለች ወይም በዛ ነገር የመጣው ነገር ከፍላ የመጣው መስዋዕትነት ከፍላ ያንን ነገር ማሳካት እንደምትችል ጀግና ሴት እንደሆነች ይገልጻል። ነጭ ሽንኩርት የምትልጥ ያላገባች ሴት በህልሟ በእውነታው እንዲህ አይነት ወሳኝና ጠንካራ ሴት ናት ማለት ነው። እሺ፣ ሌላ ደግሞ ነጭ ሽንኩርትን ስትተክል ወይም ነጭ ሽንኩርትን ስትተክሉ በህልም የምታልሙ ከሆነ ደግሞ በስራችሁ ወይም ደግሞ በማንኛውም ህይወታችሁ ውስጥ ወደ ስኬትና የላቀ ደረጃ እያመራችሁ እንደሆነ ይገልጻል። ነጭ ሽንኩርት ስተክሉ ካለማችሁ በስራችሁ ሊሆን ይችላል፣ በማንኛውም ነገር ላይ በምታከናውኑት ተግባር ላይ ስኬት ላይ እየደረሳችሁ እንደሆነ ይገልጻል ማለት ነው። ምናልባት የተከበረ ስራና በተባረከ ጥረት በተባረከ ስራ የምታገኙትን የገንዘብ ትርፍም ሊያመላክት ይችላል እየተከላችሁ ስለሆነ። ብዙ ነጭ ሽንኩርትን በህልም ውስጥ ማየት በቅርብ ጊዜ ውስጥ ለዚች ሴት እንደ እርግዝና ያሉ መልካም ዜናዎችን ልትበሰር ትችላለች። ለማን? ለባለትዳር ሴት። ብዙ ነጭ ሽንኩርቶችን በህልም ካየች እርግዝናን ሊያመላክት ይችላል። ነጭ ሽንኩርትን በህልም ውስጥ ስታበስል ደግሞ ከተመለከተች ለባለትዳር ሴት የቤተሰብን መስፋፋትና ምናልባትም ሌላ ልጅ ተጨማሪ መጨመርን ወይም ሌላ ሰው ቤታቸው መጥቶ አብሯቸው ሊኖር ይችላል። ብቻ ምንድን ነው የሚለው የቤተሰብ መጨመርን ያመላክታል። ወይም ደግሞ መልካም ዘሮችንና የልጅ ልጆችን ሁላ እስከ መውለድ ልትደርስ ትችላለች ለባለትዳር ሴት ማለት ነው። ነጭ ሽንኩርት ያው ከዘር ጋር ይያያዛል ለባለትዳር። እሺ፣ ባለትዳር ሴት በህልም ውስጥ ባለትዳር ሴት ነጭ ሽንኩርትን ስታልም እንደ ቤተሰብ ችግሮች ወይም እዳዎች የመሳሰሉ ከፍተኛ ጥረት የሚጠይቁ ግፊቶችን ወይም እንቅፋቶች መኖራቸውን ሊያመላክት ይችላል። ይህም ሊያጋጥሟት የሚችሉትን ችግሮች ያመላክታል። ባለትዳር ሴት እንግዲህ በህልሟ ነጭ ሽንኩርትን ከተመለከተች በትዳሯ ውስጥ በቤቷ ውስጥ እዳ መከማቸት ወይም ደግሞ አንዳንድ ግፊቶች፣ ችግሮች ያጋጥማታል ማለት ነው። አንዲት ያገባች ሴት ነጭ ሽንኩርት እየበላች እንደሆነ በህልም ካየች ይህ ምናልባት ከትንሽ ከታመመች በኋላ የጤና መሻሻል ወይም ደግሞ ጤነኛ እንደምትሆን ያመላክታል። ግን ትንሽ ህመም አለ ማለት ነው። ከታመመች በኋላ እንደምትድን ማለት ነው ባጭሩ። በሌላ በኩል ነጭ ሽንኩርት ስትከትፍ ከከተፈች በኋላ ነጭ ሽንኩርቱን ከትፋ ስትበላ ማለም ይህ በአንዳንድ የግል ጉዳዮቿ ላይ ግራ መጋባትን ወይም ደግሞ አለመግባባት በትዳሯ ውስጥ እንዳለ ሊገልጽ ይችላል። ከትፋ ስትበላ ካለመችው። ነጭ ሽንኩርትን በህልም ውስጥ መግዛት ለአንዲት ባለትዳር ሴት በዙሪያ ካሉ ሰዎች ፊት ያላትን መልካም ስምና መልካም ባህሪዋን ያመላክታል ማለት ነው። ነጭ ሽንኩርትን ባለትዳር ሴት በህልም ማየቷ አንዳንድ ትዕግስትና ጊዜ የሚጠይቅ ቢሆንም ህልሞቿን፣ ግቦቿን ለማሳካት ተስፋ እንዳላት ይገልጻል ማለት ነው። ትዕግስተኛ ናት ማለት ነው። ምንም ያኔ ይሄ የምታሳካው ህልም የምትጠብቀው ነገር ማሳካት የምትችለው ነገር ትዕግስትና ጥረት ይጠይቃል ማለት ነው። ያንንም ቢጠይቅም ግን ህልሞቿን፣ ግቦቿን ማሳካት እንደምትችል ተስፋ ታደርጋለች ማለት ነው። ነጭ ሽንኩርትን ባለትዳር ሴት ስታልም። እሺ፣ ነጭ ሽንኩርትን ስትተክል ካለመች ለወደፊት እቅድ ማውጣትና በትዳር ግንኙነቷ ውስጥ ሰላምና መረጋጋትን የሚያመጡ አዳዲስ ስራዎችን መጀመርኗ ልትጀምር መሆኑንም ያመላክታል። ይህም የተረጋጋና ሰላማዊ ህይወት እንድትኖር ያደርጋታል ማለት ነው። የተፈታች ሴት ደግሞ ነጭ ሽንኩርት ስትበላ በህልሟ ማለም ይህ ለእሷ ለህይወቷ ጥሩ መንገድ እየመጣ እንደሆነ፣ ምክንያቱም የተረጋጋ ህይወት እንደምትኖር፣ የገንዘብ ሁኔታው መልካም ከሆነ ወይም ደግሞ ደህና ኗሪ ከሆነ ሰው ጋር የትዳር አጋር ልትመሰርት እንደሆነ ያመላክታል። ትዳር የፈታች ሴት ነጭ ሽንኩርትን ካለመች ማለት ነው። አሁንም ይቺው ባለትዳር ትዳር የፈታች ሴት በህልሟ ውስጥ ነጭ ሽንኩርት ስታልም እንደ የገንዘብ መረጋጋት ወይም ደግሞ በገንዘብ ሳታጣ መካከለኛ ኑሮ እንደምትኖር እንዲሁም ደግሞ በረከቶች፣ አዎንታዊ የህይወት ለውጦች ወደ ህይወቷ እንደሚመጡም ያመላክታል። እቺ የተፈታች ሴት በህልም ውስጥ ነጭ ሽንኩርትን ስታልም የህይወቷን መጨመር፣ በስራ ውስጥ እድገት፣ አንዳንድ ጥሩ ነገሮች ወደ ህይወቷ ለውጥ ይመጣል ማለት ነው። ለተፈታች ሴት የተፈታ ይሄ ነው። ነጭ ሽንኩርት በአንድ ወንድ ህልም ውስጥ እንግዲህ ለወንድ አትፈችም ወይ ትሉኛላችሁ ወንዶች፣ እኛስ የለንም ወይ ለሴት ብቻ ነው ወይ ትላላችሁ። እኔ እኮ ሁሉ እፈታለሁ የወንዶችን፣ ግን ልብ አትሉትም። አንድ ሰው ካልኩኝ ወንድ ነው ማለት ነው። ረሳውና አንድ ወንድ ማለት አልችልም። አንድ ሰው ግን ካፈታት እኮ ይለያል። የወንድና የሴት እኮ ይለያል። ይሄ ሰው ይሄ ሰው እያልኩ ካወራ ወንድ ነው። እሺ፣ ነጭ ሽንኩርትን በአንድ ሰው፣ አንድ ሰው ማለት አንድ ወንድ ማለት ነው። በህልም ውስጥ ሲያይ እንግዲህ ሲያይ ማለት ወንድ አይደለ እንዴ? ስታይ ካልኩ ሴት ነው። ሲያይ ሲያልም ካልኩ ወንድ ነው። እና ብዙዎቻችሁ ወንዶች ስለምትጠይቁ ነው እንደ የሴት የወንድ የለም ትሉኛላችሁ። አለ። የትኛውም ቪዲዮ ላይ ካለ ወንድ የተፈታ ያለ ወንድም አይሆንም። ስለዚህ አለ፣ ወንድ አለ። እና አንድ ሰው ካልኩ ይሄ የእሱ ካልኩ ወንድ ነው ማለት ነው። በአጠቃላይ ወደ ህልሙ ልመለስ እና ነጭ ሽንኩርትን አንድ ወንድ ልጅ በህልም ውስጥ ሲያይ ብዙውን ጊዜ በቤተሰብ ህይወት ውስጥ የተትረፈረፈ ደስታና መረጋጋት ምልክት ነው። ይሄን ካለመ ማለት ነው። ነጋዴ የሆነ ወንድ ትኩስ ነጭ ሽንኩርትን በህልም ውስጥ ካየ በንግድ መንገዱ ላይ ትልቅ የገንዘብ ትርፍና ስኬት እንደሚያገኝ ያመላክታል። አንድ ሰው አያችሁ፣ አንድ ሰው ማለት አንድ ወንድ ነው። አንድ ሰው በነጭ ሽንኩርት መስክ ውስጥ እንግዲህ መስክ እንደዚህ የነጭ ሽንኩርት ማሳ ውስጥ ሲተክል ወይም የነጭ ሽንኩርት ማሳ ላይ ነጭ ሽንኩርት ሲተክል ካየ ይህ የ professional እውቅና ትልቅ እውቅና እንደሚያገኝ በስራው ትልቅ ደረጃ ላይ እንደሚደርስ ያመላክታል ማለት ነው። አዎንታዊ ለውጥ ወይም ደግሞ ትልቅ ለውጥ ወደ ህይወቱ ይመጣል። በስራውም ደግሞ ትልቅ እድገት ላይ ወይም ታዋቂ ይሆናል ማለት ነው። በሌላ ደግሞ ሌላ ሰው ካላሚው ውጪ ሌላ ሰው ነጭ ሽንኩርት ሲሰጥ በህልም እንደ ስጦታ አድርጎ ለእናንተ ላላሚዎች ሌላ ሰው ሲሰጣችሁ በህልም ካያችሁ ይሄ ፍቺ ምንድን ነው? ልግስናችሁ ጋር ልግስና እንዲሁም ደግሞ በሽታ መፈወስን ማገገምን ሊያመላክት ይችላል። ወደ እናንተ ስለሆነ ሰው የሚሰጣችሁ እናንተ ለጋስ እንደሆናችሁ ከበሽታ መፈወስን፣ ከበሽታ መዳንን፣ ከማንኛውም የስነ ልቦና ጭንቀት ራሱ መዳንን ያመላክታል ማለት ነው። ወደ ቀጣዩ ደግሞ ስንሄድ እዚህ ጋር ያልጨረስኩት አለ። ነጭ ሌላው ራሱ ይሄው ነጭ ሽንኩርት ሰው ሲሰጣችሁ ማለም ራሱ ይሄው ገንዘብ ወይም በሞራል ድጋፍ ከሰዎች መካከል በደስታም ሊሆን ይችላል፣ በገንዘብም በሞራልም በማንኛውም በሰዎች መካከል እናንተ እንደምትረዱ ወይም ደግሞ እነሱ እናንተን እንደሚረዱ፣ እንደምትካፈሉ፣ የሰው ደስታ እናንተ ከሰው ደስታ እንደምትካፈሉ፣ እነሱም የእናንተን ደስታ እንደምትካፈሉ፣ በገንዘብም እንደምትረዳዱ ያመላክታል። ነጭ ሽንኩርት ሌላ ሰው ሲሰጣችሁ ካለማችሁ በማንኛውም ማህበራዊ ጉዳይ ላይ እንደምትተባበሩ፣ እንደሚተባበሯችሁ እናንተም እንደምትተባበሩ ይገልጻል ማለት ነው። እንግዲህ ነጭ ሽንኩርት የሚለውን ፍቺ ይሄን ይመስላል። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። የበለጠ ደግሞ ቀይ ሽንኩርት በህልም ሽንኩርት ማለም የሚል አለ። እዛ ውስጥም ስለ ነጭ ሽንኩርት ስለተፈታ እዚህ ቪዲዮ ላይ ካላገኛችሁት በህልም ሽንኩርት ከሚለው ላይ ስለ ነጭ ሽንኩርትም ስላለ እዛ የቀረውን ማግኘት ትችላላችሁ። ከዛ በተረፈ ደህና ቆዩኝ። ቻው።